አንደኛ ዜና ላይ ካለው ሐሳብ ተነስቼ ርዕሱን ስነግራችሁ በህልውና ውስጥ ያሉ ጥቅሞች፣ በእግዚአብሔር ህልውና ውስጥ፣ በእግዚአብሔር presence ውስጥ መገኘት ያሉ ጥቅሞች ምንድን ናቸው? በሱ presence ውስጥ ምንድን ነው benefit ኣችን? ለምንድን ነው presence ኡን ብቻ እንድንፈልግ የሚፈለገው? መነሻ ጥቅሳችን የነበረው አንደኛ ዜና ምዕራፍ 16 ቁጥር 27 ላይ ክብርና ግርማ በፊቱ ኃይልና ደስታ በስፍራው ውስጥ ናቸው ይላል። ክብርና ግርማ በፊቱ። አንድ ሰው ክብር የሚፈልግ ከሆነ ብዬ ነበር እናገር የነበረው። ክብር የሚፈልግ ከሆነ ክብር የሚገኝበት ቦታ አለ። ክብር የሚገኝበት ስፍራ አለ። ስለዚህ ክብር የሚባል ነገርን ለማግኘት ክብር የሚገኝበት ቦታ መሄድ አለብህ። ለምሳሌ ብልጽግና የሚባለው ነገር ለማግኘት ብልጽግናን የሚገኝበትን ቦታ መሄድ አለብህ እንጂ ቁጭ ብለህ ብልጽግናን አትጠብቅም። በህይወትህ ላይ በእድል ባለጠጋ መሆን አትችልም። ቀላል ምሳሌ የሚሆነን አንድ ሰው ዶክተር መሆን ቢፈልግ መሄድ ያለበት ቦታ አለ። ዶክተር አድርጎ እሱን ሰርቶ የሚያወጣው። እቤቱ ቁጭ ብሎ ዶክተር መሆን አይችልም፣ አይቻልም። እንደፈለግ ትንቢት ቢነገር፣ ተስፋ ቢሰጥ፣ የሆነ የሆነ ነገር ብትባል አንድ ቀን ጠዋት ስትነሳ ዶክተር ሆነህ አትነሳም። መሄድ ያለብህ ቦታ አለ። አንተን ወይንም በምድር ላይ ያሉ ዶክተሮችን ሁሉ ዶክተር አድርጎ የሚያወጣ ትምህርት ቤት የሚባል ስፍራ አለ። ስፍራው ትምህርት ቤት ስለሆነ ብቻ ሳይሆን ሕክምናን የሚያስተምር ስፍራ። ወደ ውስጥ ስትገባ ነገ ሐኪም ዶክተር አድርጎ አንተን በዚህ በኩል ውጤት አድርጎ የሚያመጣ ስፍራ አለ። እሱ ጋር ካልሄዳችሁ ህይወታችሁ ውጤቱን ማግኘት አትችሉም። ብዙ ሰው ውጤት ነው የሚፈልገው፣ ውጤት ማግኘት ነው የሚፈልገው። እግዚአብሔር ትላላችሁ። ስለ እግዚአብሔር ክብር፣ ስልጣን፣ ኃይል፣ መንፈስ ቅዱስ፣ revival ምናምን እንላለን። ማንኛውም ነገር ወደ ሌላኛው ነገር የሚገለጠው የመጀመሪያውን ነገር ካገኘው ነው። ሁለተኛው ውጤቱ ነው የሚመጣው። በተለይ ውጤቶች ምን እንደሚል ስሙት። ክብርና ግርማ በፊቱ፣ glory and honor in his presence። አንድ ሰው ክብር ማግኘት ከፈለገ መዝሙረ ዳዊትም ላይ ሲናገር ምንድን ነው የሚለው? ክብር ከሰሜን ወይ ከደቡብ ወይ ከምስራቅ ወይ ከምዕራብ አይመጣም ይላል። ክብር የሚመጣው ከሚያከብር ከእግዚአብሔር ዘንድ፣ ከሚያከብር ከእግዚአብሔር ዘንድ ነው ክብር የሚመጣው። አክባሪ አለ ማለት ነው። ክብር ዝም ብሎ አይመጣም ማለት ነው። ክብር ከሚያከብር ነው የሚመጣው። ስለዚህ አንድ ሰው ክብር ከፈለገ መፈለግ ያለበት ክብር አይደለም። ክብር አትፈልግ። ክብርን የሚፈልጋት አለ። ምን ይላል? አያገኛትም። የብዙ ሰው የህይወት ጥፋት ይሄ ነው። ለምሳሌ ድንች እየሸጥክ ሀብት ማከማቸት ከጀመርክ፣ ሀብት ከመጣልህ በኋላ ድንች መሸጥማ ተራ ነገር ነው ብለህ ትተህ ሌላ ገንዘብ የሚያፈራ ነገር ስታይ ሀብታም በመሆን ምክንያት ከድንች ጋር ያለኝን ግንኙነት አቆማለሁ ብትል ማን ሀብታም እንዳደረገ አታውቅም ማለት ነው። በአገልግሎት ስንመጣ እየጸለይክ፣ እየጾምክ፣ እያጠናህ፣ እየተጋህ፣ church እያደገ እየሰፋ፣ ነገሮች እየተለወጡ፣ ህይወት ላይ መለኮታዊ ምልክቶች እየታዩ ከመጡ ትንሽ ከፍ አልኩ ብለህ ይሄንን ትጋት፣ ይሄንን ጽናት፣ ይሄንን ጥናት፣ ይሄንን ጸሎት ትተህ famous ስለሆንክ ካፌ ከሰዎች ጋር ድሮ ማትገባባቸው ቦታዎች እየገባ፣ ክብርን የሚፈላልጓት ምን አይሉም፣ አይከብሩባትም ይላል መጽሐፍ። የሚፈላልጓት ለምን? የፈለጉት ፍሬውን ነው፣ ውጤቱን ነው። ስለዚህ አሁን ትምህርታችን ትኩረት የሚያደርገው የእናንተን ህይወት በመሰረታዊ ለውጥ ለመለወጥ ነገሮች cause አላቸው፣ ምክንያት አላቸው። ምክንያቶቹን አድርጉ፣ ውጤቱ ይገለጣል። ምክንያቶቹ ላይ ትኩረት ያደረገ ህይወት ይኑራችሁ። ስለዚህ ነው seek his presence። ቃሉ ምን እንደሚል ልንገራችሁ። ጌታ ሆይ እኛ ሁሉን ትተን ተከተልንህ፣ ተከተልንህ። ምንድን ነው የተከተልነው? ምን እየተከተልን ያለ ነው? ምንድን ነው እየተራመድን ያለ ነው? ከፊታችን እያየን ያለ ነው ማለት ነው። አንተን ሁሉን ትተን፣ ሁሉን ትተን ተከተልን። የሚገርማችሁ ውጤቱ እሱ ብቻ አይሆንም። ሁሉን ትተን ተከተልን ሲሉት ምን አላቸው? ሁሉን ትታችሁ ተከተላችሁኝ፣ አዎ። ነገር ግን የተዋችኋቸውን ነገሮች በ100 እጥፍ ታገኛችኋላችሁ፣ ታገኛችኋላችሁ። ስለዚህ አሁን አንድ ሰው እጁ ላይ ያለውን ነገር 100 እጥፍ ማባዛት ፈልጋለሁ ቢል ድንገት process ኡ 100 እጥፍ ተባዛ፣ 100 እጥፍ ደንስ እያልክ ዓይንህን 100 እጥፍ እሱ ላይ ስላረክ ወደ 100 እጥፍ አይባዛም። ማድረግ ያለብህ ትተኸው፣ ትተኸው ማለት ነው። ጌታን መከተል አይመስልም። ጌታን ስትከተል ነገሩ 100 እጥፍ እንደሚሆንልህ አይመስልም። አይ፣ እንደዛ አታስብም። እሱን እንድታዩ ነው ይሄንን ትምህርት እያስተማርኩ ያለሁት። ዳዊት ምን አለ? ኃይል ማየት እፈልጋለሁ። ኃይልህንና ክብርህን አይ ዘንድ ምን አደርጋለሁ አለ። ኃይልህንና ክብርህን ለማየት እኔ ምን አደርጋለሁ አለ። ኃይል፣ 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 ኃይል ለማግኘት 40 ቀን ጾም ጸሎት የሚይዙ አሉ። ኃይል ለማግኘት ደግሞ እኮ ኃይሉንም ሲያገኙት ኃይል አገኘን ብለው ኃይሉን ምንድን ነው ጥቅሙ ስትላቸው point ኡ ከነሱ ያዩት ሰው አለ። ትንቢት የሚናገር ሊሆን ይችላል፣ አጋንንት የሚያስወጣ፣ ሽባ የሚፈውስ፣ የሆነ የሆነ ውጤት ብለው የሚያስቡት ሰው ያደረገው ነገር አለ። ያንን ድርጊት እናደርጋለን ነው እንጂ የኃይሉን ባለቤት person ኡን አይደለም seek የሚያደርጉት። ይጾማሉ፣ ይጸልያሉ፣ በጣም በጣም ይተጋሉ፣ በጣም ይተጋሉ። ምክንያታቸው ኃይል ነው። Wrong ነው። ኃይል በራሱ ምንም አይደለም። የኃይሉ ባለቤት ማን ነው ነው። የኃይሉ ባለቤት የማንን ኃይል ነው የፈለግከው? የእግዚአብሔርን ካልከኝ እግዚአብሔርን አግኘው እንጂ ኃይሉን ለማግኘት አትሂድ። ኃይሉን ለማግኘት አይደለም መሮጥ ያለብህ፣ እግዚአብሔርን ለማግኘት። The benefit of his presence ስንል በህልውና ውስጥ ያሉ ትርፎች፣ ጥቅሞች ስንል ምትፈልጓቸው ከሆነ እነሱን እነኚህን ጉዳዮች ምትፈልጓቸው ከሆነ benefit ኦቹን just seek him፣ presence ኡን ፈልጉ። ልክ ኢየሱስ እንዳለው ማለት ነው። ማቴዎስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ሲያስተምር ምን አለ? አሕዛብ ይህንን ሁሉ ይፈልጉታል፣ እናንተ ግን አስቀድማችሁ መንግስቱንና ጽድቁን ፈልጉ አለና ሁሉ ይጨመራል። ድንገት አንዳንዶቻችን መንግስቱንና ጽድቁን ሲባል በ mind ኣችን ውስጥ የሚመጡ ነገሮች አሉ። የእግዚአብሔር መንግስት፣ የእግዚአብሔር ጽድቅ፣ የእግዚአብሔር ምናምን እያልን የምናስባቸው ማለት ነው። በራሳችን አይምሮ ውስጥ የምንቀርጻቸው ነገሮች አሉ። አሁን ስለ ምክንያታዊነት ነው እያስተማርኩ ያለሁት። የአንድ ነገር ምክንያቱ ጌታ ኢየሱስ ልክ አሁን እንደማወራችሁ ነው ማውራት የፈለገው እንጂ የእግዚአብሔርን መንግስት ስታገኙ ሁሉ ነገር ይጨመራል አይደለም ኢየሱስ ማለት የፈለገው። ለምን? እናንተ ግን መንግስቱን ፈልጉና ይሄኛው ይጨመራል። በሌላ አማርኛ ይሄንን በመፈለግ እንደነሱ ውጤት ምን አትሉም፣ አታመጡም። እነሱ ያላመጡትን ውጤት ግን የምታመጡት ይሄኛውን ስትፈልጉ ነው። ኢየሱስ ያለው ይሄኛውን ስትፈልጉ ነው። መንግስቱን የሚፈልግ ሰው ልክ አህዛብ ገንዘብ እንደሚፈልጉ ያህል ሊፈልግ ይችላል። አሕዛብ ገንዘብ ይፈልጋሉ፣ ሀብት ይፈልጋሉ፣ ይፈልጋሉ፣ they seek ይፈልጋሉ። ቀጥሎስ እናንተ ግን ምንድን ነው? እኛ ጌታ ሆይ system ኡን ቀይሩት። መንግስቱን ፈልጉና አሕዛብ የሚፈልጉትን በ100 እጥፍ ታገኛላችሁ። ጌታ የሚገኝበትን method ልንገራችሁ ነው ያለው። System ኡን ልንገራችሁ። መፈለግ ያለባችሁ ምኑን ነው የሚለውን ልንገራችሁ። ቀላል አማርኛ ልንገራችሁ። ወንድምህን ማሸነፍ ትፈልጋለህ። ማሸነፍ ወንድምህ ቢበድል መልሰህ በመበደል አንገቱ ረግጠህ በማስገዛት ወይንም አሸነፍክ የሚባለው ከእግር ስር ወድቆ ፈቃድህን ሲያደርግ ነው። ሁለት ምርጫ አለህ። አንደኛው ፈቃዱን ሳይሰጥ አስገድደህ በአንተ ኃይል ተጭነኸው ከእግር ስር እንዲወድቅ ማድረግ። ሁለተኛው ደግሞ አንተ ትተኸው እርሱ ፈቅዶ መጥቶ ከእግር ስር እንዲወድቅ ማድረግ። ውጤቱ አይቀየርም፣ መንገዱ ግን ይቀየራል። So የጌታ ኢየሱስ ትምህርት ለብዙዎች ሽንፈት የሆነው ይሄ ነው። ጌታ ኢየሱስ ወንድም ቢበድል ምን በለው? ይቅር በለው። ይሄንም ቢመታ ይሄንን ስጠው። ሲበድል አንድ ሰው ወስደህ አብረህ አናግረው፣ ከዛ ተወው። ምን አለ መጽሐፍ? ገንዘብክ ይሆናል። ገንዘብክ ይሆናል። That means ይገዛልሃል፣ ይገዛልሃል። ፈቅዶ መጥቶ እግር ስር ይወድቃል። ወንድም ግን በጥፊ ብትለው ኃይል ከሌለው ይገዛልሃል። አሁንም ወድቆ ነው፣ አሁንም ይገዛልክ። በአንተ ኃይል ብርታት ነው ያስገዛኸው። ውጤቱ አይቀየርም። የምታረግበት system ግን ይቀየራል። So በምታረገው ነገር ውጤትህ እስከየት ይቀጥላል? ፈቅዶ መጥቶ ሲገዛል ነው ልክ ወይስ ባንተ ኃይል አስገድደህ ስታስገዛው? ባንተ ኃይል ካስገዛኸው ከተወሰነ ርቀት በኋላ ኃይል ያገኘ ሲመስለው ይገለብጥሃል። ኃይል ያገኘለት እሱም ከእግሩ በታች ይጥልሃል። ፈቅዶ መጥቶ ከተገዛልህ ግን ሲጀመር በኃይልህ አይደለም ያስገዛኸው፣ ፈቅዶ መጥቶ ስለተገዛ ሁሌም ሁሌም ፈቃዱን ላንተ ለመስጠት አይጸጸትም። ኃይልም ሲያገኝ ኃይሉን ላንተ ለመስጠት አይጸጸትም። ምክንያቱም ኃይሉ ፈቃዱ የኃይሉም ገላጭ ነው። ኃይሉ operate የሚያደርገው በፈቃድ ውስጥ ነው። ሰውየውን ሁለንተናውን አሸነፍክ። አያችሁ፣ ኢየሱስ cause ኡን ነው የሚነግረን፣ እንዴት ታሸንፋላችሁ። እኛ ግን ማሸነፍ ብቻ ነው የምንፈልገው። ከዛ የምንጠቀመው የኢየሱስን ትምህርት አይደለም፣ የሰይጣንን ትምህርት ነው። ለምን? Problem ኣችን ማሸነፍ ብቻ ነው የፈለግነው። ሀብታም መሆን ብቻ ነው የፈለጋችሁት። ታዋቂ መሆን ብቻ ነው የፈለጋችሁት። ጤነኛ መሆን ብቻ፣ ጤነኛ። እንደዚህ አይደለም ህይወታችን። ከእጃችሁ ላይ የመጣው ውጤት ብትነጠቁ ደግማችሁ ታመጡታላችሁ? ቢዝነስ እየሰራ ቢዝነሱ ከእጅ ላይ ቢነጠቅ ደግመህ መጀመሪያ የሰራውን ቢዝነስ ከዜሮ እንደገና ታመጣዋለህ? ውጤቱን ታመጣዋለህ? የምታመጣው ከሆነ አንተ cause ኡን ታውቀዋለህ፣ ውጤቱ ላይ አይደለም። ብል በማይበላው ሌባ በማይሰርቀው መዝገብ ምን በሉ አከማቹ አለ ጌታ። ብል ማይበላው ሌባ ማይሰርቀው የሚከማች ስፍራ አለ። ማንም አያገኘው። በማንም controlling ስር አይደለም፣ ያንተ ነው። ሌባም አይሰርቅም፣ ብልም አይበላው። መቼም እንዲህ ከሆነ አልኳችሁ ጉዳዩ ካንተ ውጪ መሆን አይችልም። ካንተ ውጪ ያለ ነገር ብል አይበላውም፣ ሌባ አይሰርቀውም አይባልማ። በምንም አጋጣሚ ማንም ሊወስደው ይችላል። ስለዚህ ጌታ ኢየሱስ ብል እንዳይበላው ሌባ እንዳይሰርቀው የምትፈልጉት ነገር ካለ source ኡን ያዙት፣ የነገሩን ምንጭ። ፋብሪካ የከፈተና ማሽን የሰራ ይለያያል። ፋብሪካ የከፈተ ሰው ማሽን ይገዛል፣ ፋብሪካ ይተክላል፣ ያመርታል፣ ይሸጣል። ማሽኑ ይበላሻል። The whole ውጤት፣ the whole ምርት ይቆማል። ማሽን የተከለው የፈጠረ ሰው ግን ማሽኑን ብትሰርቀው ሁሉ ሌላ ማሽን ይሰራል። Why? ለምን እንደሆነ ታውቃላችሁ? የፈጠረው ሰውዬ አንተ የማትሰርቀው ነገር ውስጡ አለ። ማሽኑን ሲፈጥር ከልቡ በ mind ኡ ነው የሰራው። አንተ ግን ማሽኑን ገዝተህ አመጣኸው እንጂ ከአንተ ውስጥ አላስቀመጥከው። የማታውቋቸው ቢዝነስ ውስጥ ትገባላችሁ። ራያችሁ ባልሆነ ነገር ላይ ትደክማላችሁ። ውጤት ብቻ ፈልጋችሁ ህይወታችሁን ከማያስፈልግ ነገር ጋር ታስተሳስራላችሁ። ነገር ጽድቅና ኃጢአት የሚሆነው በምንጩ እንጂ በውጤቱ አይደለም። እመኑኝ፣ ነገር ጽድቅና ኃጢአት የሚሆነው በምንጩ ነው።
ምንጩ ላይ ነው case ያለው። እግዚአብሔር ቢሊየን ብር ሰርቀ ስላመጣህ ቢሊዮነር ሆንክ ባረኩ ብሎ ሐሳቡን ይቀይራል? ንገሩኝ፣ እውነቴን ነው የማወራው። ቢሊየን ብር ሰርቀ ነው ያመጣኸው፣ ሐሳቡን አይቀይርም። እግዚአብሔር ጋር ስትሄድ ኦ ቢሊየን ብር የሰረቀው ሰውዬ ነው ሚልህ እንጂ ከሌላኛው ሌባ የምትለየው በቁጥር እንጂ ለእግዚአብሔር ሌባ ነህ። ቢሊየን ስለሆነ እግዚአብሔር ምን አይልም፣ ሐሳቡን ቀይሮ ይህም ያህል ብርማ እንዴ lose እናደርጋለን፣ አስራቱ ራሱ 100 ሚሊየን ነው። እግዚአብሔር ደስ አይለው። እግዚአብሔር ለዚህ ነው ምኑን ነው የሚያየው? ምንጩን ነው። ምንጩን ነው የሚያየው። Cause ኡን ነው የሚያየው እግዚአብሔር። Cause ኡን ነው የሚያየው። Cause ኣችሁ ሁል ጊዜ የውጤታችሁ ምክንያት እንደሆነ በህይወት ላይ እወቁ። በህይወት ላይ እወቁ። በጣም ብዙ ሰው problem መፍታት ይፈልጋል። የራሱንም problem የሰዎችንም problem መፍታት ይፈልጋል። Problem ምንጭ ላይ እንጂ የሚፈታው ወንዙ ላይ አይፈታም። ብዙ ጊዜ እናገራለሁኝ። እዚህ ጋር ቧንቧ ቢከፈት ወይንም ፈሳሽ ቢፈነዳ፣ የሽንት ቤት ፈሳሽ በዚህ በኩል ቢፈነዳና ቤቱን ቢያጥለቀልቀው ተሰብስበን ብንጠርግ ኡፍ ጨረስን ስንል ከትንሽ ደቂቃ በኋላ እንደገና ቤቱ ይበላሻል። Why? ምንጩን እስካልዘጋነው ድረስ ላይ ላዩን ብትጠርግ ለውጥ አታመጣም። የትዳራችሁን problem መፍታት ትፈልጋላችሁ። የኑሯችሁን problem መፍታት ትፈልጋላችሁ። ኑሮ እንጀራ በወጥ መብላት። የቅድስናችሁን problem መፍታት ትፈልጋላችሁ። Church ውስጥ ያላችሁን አገልግሎት፣ ከወንድሞች ጋር ያላችሁን ህብረት problem ኡን መፍታት ትፈልጋላችሁ። ሰዎችን ምክንያት ታደርጋላችሁ፣ ነገሮችን ምክንያት ታደርጋላችሁ። አትፈቱትም። የሚፈታው source ኡ ላይ ስትሄዱ ነው። ምንጩ ላይ ስትሄዱ ነው። ምንጩ ላይ ነገሩ ይፈታል። ንገረኝ፣ እንዴት ይቀየራል? እየጨመርክ እኮ ነው። ጤናክ እንኳን እኮ ጤና ሚዛባው በምንድን ነው? በምትበላው፣ በምትጠጣው፣ በምተነፍሰው፣ ወደ አንተ በሚገባ ባዕድ ነገር ነው እኮ። ፈንገስ፣ ቫይረስ፣ ባክቴሪያ አይደለም ጤና የሚያዛባው። ከዛ ካንሰር የሚሆነው ያንተው body cell ህ ጠላት ሆኖ ሲነሳብን ካንሰር ተብሎ የሚጠራው። So ምንድነው ዘላለም እያስተማርከን ያለሁት? እያስተማርኳችሁ ያለሁት የምትፈልጉትን ነገር ለማግኘት ምንጩን ቀይሩት። In his presence። የትምህርቴ ርዕስ ምንድነው? በህልውና ውስጥ ያሉ ትርፎች ወይንም ጥቅሞች። በምን ውስጥ? በህልውናው፣ in his presence። ትምህርቴ የእግዚአብሔር presence ነው ማለት ነው። Presence ኡን ዝም ብለህ ፈልግ አልተባለም። Presence ኡን የምትፈልግበት ምክንያት ውስጡ benefit ኦች አሉ፣ ትርፎች አሉ። እነሱን የማይፈልግ ሰው የለም። ግን እነሱን ለማግኘት ምን ማድረግ እንዳለበት ሰው አያውቅም። ምን አለ? ክብርና ግርማ በፊቱ የሚለውን በ presence ኡ፣ ኃይልና ደስታ በስፍራ ውስጥ ናቸው። እሱ ባለበት ስፍራ ኃይልና ምን አለ? ደስታ። በሱ presence ውስጥ ምን አለ? ክብር፣ ግርማ አለ። ስለዚህ በህልውና ውስጥ ያሉ ጥቅሞችን ከማየቴ በፊት ዛሬ ስለ presence ልንገራችሁ። What the meaning of presence? ምን ማለት ነው presence ማለት? ይገርማል። ቅድም እያነበብኩኝ አይቼው ማላውቅ ቃል አየሁ፣ ቃኤል ያለውን። ከዛ ይገርማችኋል፣ በህይወት እና በሞት መሃል ያለው ልዩነት ቁልጭ ብሎ ታየኝ። በእርግማንና በበረከት መሃል ያለው ልዩነት፣ በክብርና በውርደት መሃል። የትምህርቴ ርዕስ ልክ ነው ብቻ አይደለም፣ መለኮታዊ ማሰራር ነው። Presence ውስጥ ስትገኝና ከ presence ኡ ውጪ ስትሆን የሚፈጠሩ ጉዳዮች በቃ እነሱ ናቸው ቁልፎቹ። ከ presence ኡ ውጪ መሆን ነው judgment። ከ presence ኡ ውጪ መሆን ነው curse። ከ presence ኡ ውጪ መሆን ነው sickness። If you are in his presence፣ በእርሱ ፊት በእርሱ ህልውና ውስጥ ከተገኘ፣ presence የምትለዋን እፈታለሁ፣ ግን አይኔን የከፈተውን ቃል ላሳያችሁ። ዘፍጥረት 4 ቁጥር 13፣ ቃየልም እግዚአብሔርን አለው፣ ቃየልም እግዚአብሔርን አለው፣ ኃጢአቴ ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት እሰደዳለሁ፣ ከፊትህም እሰወራለሁ። በምድር ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል። Wow! እኔ እንዳየሁት አይታችሁ ይሆን? እያነበብኩ ሰውየው ኃጢአተኛ ነው። ኃጢአቱን ሊሸከማት እንደማይችል ያውቃል። በእግዚአብሔር ፊት ቆሟል። ከእግዚአብሔር ጋር ነው እያወራ ያለው። ግን ከእግዚአብሔር ጋር እያወራ እግዚአብሔር convince ሲያደርገው፣ ኃጢአተኝነቱን ሲያምን፣ ኃጢአት አለና ምን አለ? ኃጢአት የሚያመጣው ውጤት ይሄንን ነው አለ። የመጀመሪያው ከአንተ ህልውና ምን እላለሁ? እሰደዳለሁ። ከ presence ክ ውጪ ነው መሆኑ አለ። ከ presence ክ፣ ከአንተ ህልውና፣ ከአንተ የህይወት ግዛት ሽፋን ደረጃ፣ የህይወት ስርዓት፣ አንተ ከምትመራው ወይንም አንተ በክንፎች ጥላ ከምታስተዳድረው። በጣም አሪፍ ቃል። መዝሙር 91፣ መዝሙር 91 ምን ይላል? መዝሙር 91 በልዑል መጠጊያ የሚኖር፣ በልዑል መጠጊያ ማለት in the territory of the Almighty፣ በልዑል ቤት፣ በልዑል ድንበር፣ ልዑል በሚያስተዳድረው ስፍራ፣ በልዑል ግዛት ስር፣ ልዑል በሚመራው መዋቅር፣ አስተዳደር፣ system፣ ኃይል፣ ክብር፣ ስልጣን ስር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ። Do you see the word? ጥላ። ሁሉን በሚችል አምላክ ጥላ። ምን ይላል መጽሐፍ? ና ከጥላዬ በታች ግባ። ከጥላዬ በታች፣ ጥላ፣ ሽፋን፣ ከለላ።
አንተን ከማግኘቱ በፊት ቀድሞ እሱን ማግኘት አለበት። ጥላ ከሱ ነው። በሱ ጥላ ስር ስትሆን እሱን ያላሸነፈ አንተን አያሸንፍህ። እሱን ያሸነፈ ብቻ ነው አንተን የሚያሸንፍህ። ለምን? አንተ በሱ ጥላ ስር ነህ። ትዝ ይላችኋል፣ ሎጥ ቤት መጡና ዛሬ አሉት ሁለት ሰዎች ወደ ቤት ገብተዋል አሉት። አውጣቸው አሉት። አውጣቸው፣ እኛ ከተማ ነው የገቡት፣ አውጣቸው እንገናኛቸዋለን። ሎጥ ምን አለ? እባካችሁ ከቤቴ ጣራ በታች ገብተዋልና እንግዳ ናቸው። አዎ። አታውቃቸውም? አዎ። እንደዚህ ናቸው? አዎ። ከአንተ ጋር ግንኙነት የላቸውም? አዎ። ግን ከቤቴ ጣራ በታች ገብተዋልና እባካችሁ ተው። ወንድ የማያውቁ ሁለት ሴት ልጆች አሉኝ፣ እነሱን ልስጣችሁና እነሱ እንደፈለጋችሁ አድርጉ። እነኚህ ግን ከጣራዬ በታች ናቸው። ሎጥ እንዲህ ካለ እግዚአብሔር ምን ይላል? ከጣራዬ በታች ናቸው፣ አይሆንም። አየህ፣ በእኔ presence ውስጥ፣ በእኔ territory፣ በእኔ ቤት ውስጥ ነው ያሉት። በእኔ ቤት ውስጥ ነው ያሉት። ስለዚህ አንተ እነሱን እናንተ ማንካት አትችሉም አሉት። ወደኋላ ሄዱና አንተ ራስህ እንግዳ አይደለህ ያሉት። ማን territory ሰጠ እዚህ? እንግዳ ልትሆን መጥተህ በእኛ ላይ ትሰለጥናለህ እንዲህ አሉት። የመጣኸው ራሱ እንግዳ ልትሆን፣ ጭራሽ ምንም እድል ፈንታ እዚህ የለህም አሉት። እሱን ሲያጋፉት ያው የ power ጉዳይ ነው። መልአኮቹ ነጥቀው አስገቡት። ከተማዋም ድም አለች። ይገባል፣ presence ይገባል። ምን እንዳለ ተመልከቱት። እና ቃየል ያለው እንደዚህ ነው፣ እኔ እግዚአብሔር ነኝ፣ በእኔ territory ውስጥ ስደት የለም፣ እረፍት ነው ያለ። ቃየል ያለውን ነው የምነግራችሁ። በእኔ territory ውስጥ እግዚአብሔር እና ቃየል ይተዋወቃል። በእኔ territory ውስጥ ሞት የለም። ነፍሰ ገዳይ እኔ ቤት ገብቶ አይገልህም። ጭንቀት የለም፣ ፍርሃት የለም። ምን እንዳለ አንብብልኝ። ከምድር ፊት አሳደድከኝ። የመጀመሪያው ኃጢአተኛ ስትሆን ምድር ለሰው የተሰጣች ናት። አንተ ግን ተሰደሃል። ያውላችሁ አገር አይቀይርም፣ ቦታ አይቀይርም፣ presence ነው የሚቀይረው። ብዙ ሰው presence እንደሚቀየር አያውቅም። ቀጥልልኝ። ከፊት እሰወራለሁ ማለት ምን ማለት ነው? አብሬህ ነኝ እዚህ ያለው፣ ግን በእኔ ጉዳይ ምንም ጣልቃ አትገባም። ከፊት እሰወራለሁ ማለት አንተ እንደማታየኝ። እንዲህ ብዬ ልንገራችሁ እስኪ፣ እንዲህ ተመልከቱት። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ማለት ምን ማለት ነው? ተመለከተ። ቃየልን አያየው? ዓለምና ሞላዋን አያይ? ያያል። ግን የመቀበል attention ለማን ነው የሰጠው? ለአቤል። ቃየልን አላየውም ሲባል ቃየል ለሚያደርገው ነገር እግዚአብሔር ምንም አይነት attention የለው፣ ጣልቃ ገብነት የለውም፣ ክብርም አይሰጠውም፣ የህይወት ተካፍሎት የለውም። እግዚአብሔር ቃየልን በዚህ ጉዳይ consider አያደርገውም። ከፊትህ እሰወራለሁ ማለት ህልውና ውስጥ እያለ በእኔ ጉዳይ ጣልቃ አትገባም ማለቱ ነው። ሰው ቢደበድበኝ እንዳላየ ነው የምትሆነው። ነፍሰ ገዳይ ቢመጣብኝ እንዳላየ ነው የምትሆነው። አይደለም? እስኪ እንመለስ። መዝሙር 91፣ መዝሙር 91። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። ከክንፎቹ በታች እተማመናለሁ፣ በላባዎቹ በታች አድራለሁ። ውረዱ።
እርሱም ከሚያስደነግጥ ነገር ያድንሃል፣ ከክፉ፣ በሌሊት ከሚሄድ ግርማ፣ ከጨለማ። እውነት እንደ ጋሻ ይከብሃል። ቀጥሎ በቀኝ ሺህ በግራ 10,000 ይወድቃሉ፣ ወደ አንተ ግን ምን ማለት ነው? እችን word ይሆን ምን ማለት ነው እንዴ? በቀኝ ሺህ በግራ 10,000 ትጥላለህ አልተባልክም። ቀጥሎ ያለው ቃል ስለመጣል ሳይሆን የሚናገረው አንተ 10,000ና 1,000 ታሸንፋለህ የሚል ሳይሆን የሚናገረው አንድ case መጥቶ ከጎን ያሉትን ሰዎች ሁሉ በዚህ በኩል 1,000፣ በዚህ በኩል 10,000፣ በዚህ በኩል 8,000፣ በዚህ በኩል ህዝብ ሁሉ ይወድቃል ማለት ቀስት እየተወረወረ ማለት ነው። ሚሳኤል እየተኮሰ በዚህ በኩል ሱቁ ይዘጋል፣ በዚህ በኩል እንትኑ ይመታል፣ በዚህ በኩል ሰው ወደ አንተ አይቀርብም። በሌላ አማርኛ ሌሎች ላይ ፍላጻዎች ስልጣን ሲኖራቸው አንተ ላይ ግን ስልጣን የላቸው፣ ወደ አንተ አይቀርብም። በአይን ብቻ ታያለ ማለት የሚሆነውን ነገር ታያለ፣ ግን አንተ ላይ impact የለውም። አንተ ላይ ተጽዕኖ አይፈጥርም። ለምን? አንተ እየኖርክ ያለኸው በልዑል መጠጊያ ነው። ከላባው በታች ነህ። ከፊትህ እሰወራለሁ ማለት ግን ፍቺው ምንድን ነው? እነኛ ከሚመቱት 1,000ዎች አንዱ ትሆናለህ። ለምን? ልዑል በላባው አይጋርድህም። ከሚወድቁት 1,000ዎች ትወድቃለህ። የሚመጣው ነገር ከፊትህ እሰወራለሁ። ተመልከቱት ምን እንደሚል ቀጥሎ። በምድርም ላይ ኮብላይና ተቅበዝባዥ ይታያችኋል። ኮብላይ ተቅበዝባዥ ማለት ምን ማለት ነው? Purposeless፣ restless፣ ርስት አልባ ኮብላይ፣ ዛሬ እዚህ ጋር፣ ነገ እዛ ጋር፣ ከነገ ወዲያ እዛ ጋር ጥላ እንደሌላችሁ ያሳያል። ጥላ እንደሌላችሁ ማለት ምንጭ እንደሌላችሁ ያሳያል። ስትጠቀም ስሜትህን ሳይሆን ስር ሰደህ የምታፈራበት ቦታ ተተከል እንጂ ችግኝ ከሚሞትበት ምክንያቶች አንዱ ምንድን ነው? ዛሬ እዚህ ጋር ተነቅለዋል፣ እዛ ጋር ተክለዋል፣ ከነገ ወዲያ ነቅለው ያድጋል። ምንድን ነው ስር ሰደ ማለት ፍቺው ምንድን ነው? ጽና ማለት ነው። መሬቱን ground አድርገህ ያዝ ማለት ነው። Ground ያዝ፣ ምንጭ ይኑርህ። በምድር ላይ ተቅበዝባዥ እሆናለሁ ሲል ተቅበዝባዥ ማለት ስፍራ የሌለው ማለት ነው። የሚቅበዘበዝ ከአንድ ነገር ወደ አንድ ነገር፣ ከአንድ ቦታ ወደ አንድ ቦታ፣ ከሆነ ነገር አንዱን ያዝ፣ አንዱን ለቀቅ፣ አንዱ ህይወታችሁ restless ከሆነ፣ ረፍት አልባ ከሆነ ማለት ህይወታችሁ ሁል ጊዜ questionful፣ ጥያቄ የሞላበት ከሆነ presence ኡ ነው የሚያስፈልጋችሁ፣ ሌላ ነገር አያስፈልጋችሁ። እኔ ልንገራችሁ፣ church ለዋውጣችሁ፣ አገልጋይ ለዋውጣችሁ፣ ሰዎች ለዋውጣችሁ የምታገኙት ነገር የለም። ቁልፉ presence ኡ ነው። ከፊት ቀብዛሽ ተኮብላይ ተሰወርኩ ምናምን ካልክ ፊቱን ፈልግ። ቤቴልን አትፈልጉ፣ ጌልጌላን አትፈልጉ። ምን አለ? እኔን ፈልጉ። በህይወት የሚያኖር እሱን መፈለግ እንጂ ቤተልን መፈለግ አይደለም፣ ጌልጌላን መፈለግ አይደለም። ዛሬ የገረዘ ነገ ይሸልታል። የምሬን እኮ ነው። ኮብላይ ነኝ አለ። ተመልከቱ ምን እንደሚል ቀጥሎ። በምድር ላይ ኮበልላለሁ አለ። ሄደ፣ እየኮበለለ ነው። እግዚአብሔር በሱ ጉዳይ care የለውም። ቀጥሎ ምን ይላል? የሚያገኘኝ ሁሉ ይገለኛል ማለት በሌላ ህልውና ውስጥ ይገኛል ማለት። ከእግዚአብሔር ህልውና ወጥቶ በሌላ ህልውና ውስጥ ይገኛል። ምን አይነት ህልውና? የሚወድህም የሚገልህም ሊሆን ይችላል። ተመለሱ ንስሐ ግቡ ሲል እግዚአብሔር ምን ማለቱ ነው? ምን ማለቱ ነው?
ወደ እኔ presence ኑ ማለት ነው። ወደ እኔ presence ኑ ተመለስ ማለት አባትነትና ልጅነታችን እንደገና restore ያድርግ። ከእኔ ህልውና ያወጣህን ነገር ተወውና ወደ እኔ ህልውና እንደገና ተመለስ። Presence የሚለውን ቃል የቃሉን ፍቺ ማለት ነው ለማየት ሞከርኩኝ። በዕብራይስጥ ላይ ወደ ሶስት አይነት ፍቺዎች አሉት። ሶስት ፊደል አላልኩኝም። ሶስት የ concordance የዕብራይስጥ dictionary ቁጥሮች አሉት። አንደኛው ላይ ሄጄ ሳይ ሁለት ገጽ ነው ፍቺው። ሁለት ገጽ አይቼ አላውቅም እኔ አንድ ቃል ሁለት ገጽ ሙሉ የ dictionary ቃል ፍቺ ሲኖረው፣ ለዛውም normal ወረቀት አይደለም። እስኪ ብዬ ከላይ ጀመርኩና ወደሚቀጥለው ቁጥር ስሄድ ከሱ ማይተናነስ ሌላኛውን ፍቺ ማለት ነው። ሶስተኛውም ላይ ስሄድ ከሱ ማይተናነስ በጣም የብዙ ቃሎች ክምችት ነው presence የሚለው። የብዙ ቃሎች የእግዚአብሔር ፊት የሚለውን ፊት ይሄ normal ገጽታውን የእግዚአብሔር ፊት የሚለው presence ይለዋል። የእግዚአብሔር ፊት፣ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ ሲል እያወራ ያለው እግዚአብሔር ህልውና ውስጥ ምን የምቆም ነኝ። በ divine መገኘት ውስጥ፣ በ divine ምንድን ነው የሚለው? በዙፋኑ ፊት፣ ስለ እግዚአብሔር ሲያወራ በዙፋኑ ፊት እንዲህ ነበር። መብራቶች ነበሩ፣ 24 ሽማግሌዎች ነበሩ፣ ብርሃን ነበር፣ ዘይት ነበር። እንዲህ በዙፋኑ ፊት፣ በሌላ አማርኛ ሲናገረው በዙፋኑ ስልጣንና room ውስጥ። ይገርማችኋል። ቅድስተ ቅዱሳንን እንኳን presence ብሎ ነው የሚጠራው። አደባባይ፣ ቅድስት፣ ቀጥሎ ምን ይላል? ቅድስተ ቅዱሳን። ቅድስተ ቅዱሳን የምትለዋን his presence፣ በሌላ አማርኛ presence ኡ አለ ይላል። ጥቅል ፍቺውን ልንገራችሁ። ጥቅል ፍቺው የእርሱ ሐሳብ፣ የእርሱ መንግስት፣ የእርሱ ህልውና። ህልውና ማለት physical appearance፣ appearance ይለዋል። Appearance መገለጡ፣ ተገልጦ። ለምሳሌ አሁን እኔ ጠዋት አዋሳ ነበርኩ። አሁን እዚህ ነው ያለሁት። ትናንትና crusade እያረኩ ነበር ሻሸመኔ። ዘላለም physically እዛ ነበረ። ትናንት እዛ ያየኝ ሰው ዛሬ crusade ኡ ላይ ነብይት እያገለገለች ነው፣ እኔ የለሁም። Apostle እኮ crusade እያደረገ ነው ብሎ ስልክ ደውሎ ሊያወራ ይችላል። ምን ስለመሰለው? ትናንት ስላየኝ እዛ ያለው ስለመሰለው። አንተ ግን ምን ትለዋለህ? No፣ apostle ያለው እዚህ ነው። Why? Physical appearance፣ physical appearance እግዚአብሔር የሚገኝበት ቦታ። Physical appearance ን ብቻ አይደለም presence የሚለው፣ mentally ወይንም ideally በሐሳብ። ለምሳሌ ጳውሎስ ያለው ልንገራችሁ። ጳውሎስ physically ቆሮንቶስ የለም፣ ይሄ የታወቀ ነው። ሁለተኛ ቆሮንቶስን ሲጽፍላቸው ምን አለ? እንደዚህ ያለውን ሰው ፈርጄበታለሁ፣ ከእናንተ ጋር ሆኜ፣ መንፈሴ ከእናንተ ጋር ሆኖ ከክርስቶስ ኃይል ጋር ሆነን እንዲህ ያለውን ሰው ፈርደንበታል። ጳውሎስ ቆሮንቶስ የለም።
ነገር ግን idea ው በደብዳቤ እነሱ ጋር ደርሷል። ደብዳቤውን ሲያነቡ የማንን ሐሳብ ነው የሚያወራው? የጳውሎስን። የእግዚአብሔር ሕልውና አሁን በዚህ አለ። Presence ኡ እንደ ኤሌክትሪክ shock ሲያረጋ አይደለም። His word is his idea። ሐሳቡ የሚገዛበት ቦታ እግዚአብሔር አለ። እያነበብክ ፈቃዱን፣ ልቡን፣ ልቡ ውስጥ ሁሉ ልትገባ ትችላለህ። እግዚአብሔር ልብ ውስጥ ለምን የልቤን ሐሳብ ብሎ የጻፈውን ክፍል አግኝተሃል። የእሱን የውስጡን ሐሳብ ካገኘኸው ሐሳቡ ባለበት በዚያ ትገኛለህ። ጥቅስ ነው የምትፈልጉት አይደል? ትንቢተ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 50 ምን ይላል? ሐሳቤ ከሐሳባችሁ መንገዴም ከመንገዳችሁ 55 ሩቅ ነው፣ ሩቅ ነው፣ ተራርቀናል አለ። ርቀታችን ከምን መጣ አለ? ከሐሳብ። መንገዴ እንደ መንገዳችሁ አይደለም፣ ሐሳባችሁ እንደ ሐሳቤ አይደለም። ስለዚህ ከኔ ጋር ተለያይተናል። እግዚአብሔር ምን አለ እዚህ ላይ ሲናገር ቁጥር 6፣ እግዚአብሔር በሚገኝበት ጊዜ ምን በሚልበት በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ይሄኛው የእግዚአብሔርን appearance አይደለም የሚያሳየው። ይሄ የሚያሳየው የእግዚአብሔርን idea ነው። ለምን መገናኘት ከፈለክ፣ መቅረብ ከፈለክ፣ መፈለግ ከፈለክ ምን አድርግ አለ? ክፉ ሰው መንገዱን በደለኛም ሐሳቡን። የሐሳብ ነው ርቀት ከእግዚአብሔር ጋር። ቆላስይስ መጽሐፍ ምዕራፍ 1 ቁጥር 22 እና 23 ላይ ምን ይላል? ቆላስይስ በሐሳባችን ጠላቶች ሳለን ከእግዚአብሔር ጋር ጠላትነት ማለት የሁለት ጎራ፣ ሁለት ጎራ ስንል ምን ማለት ነው? ስልጣኑ በማይሰለጥንበት ቦታ ላይ ተቃርነኸው ተገኝተሃል ማለት ነው። ጠላትነት ማለት እሱ ነው። የኔ ጠላት ከሆንክ ለእኔ ፈቃድና ስልጣን ሐሳብ ምን አትልም፣ አትገዛም። ስለዚህ ያለህበት ህልውና የእኔ ነገር የሚገዛበት አይደለም። የእኔ ስልጣን የሚሰለጥንበት ቦታ አይደለም ያለው። በሐሳባችሁ ከእግዚአብሔር ጋር ጠላቶች ናችሁ ሲባል በሌላ አማርኛ ሐሳባችሁ የእግዚአብሔር ፈቃድ የሚፈጸምበት ሳይሆን የሚቃረንበት ቦታ ነው ማለት ነው። Position ኣችሁ፣ የቆማችሁበት ህልውና፣ የቆማችሁበት ማንነት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው። ምን አለ ከዛ ቀጥሎ ሲናገር? ሐሳቤ እንደ ሐሳባችሁ መንገዴ እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማይ ከምድር እንደሚርቅ እንዲሁ ሐሳቤ ከሐሳባችሁ። እግዚአብሔር አለ እኮ። በሐሳብ ለመጣላት brother አሜሪካና ኢትዮጵያ መሆን አያስፈልግም፣ አያስፈልግም። አሜሪካና ኢትዮጵያ መሆን አያስፈልግም። በሐሳብ ለመጣላት አንድ አልጋ ላይ ተኝተህም ትጣላለህ። ባልና ሚስት ይጣላሉ። መጽሐፍ ሲናገር አፍህን በብብትህ ከምተኛው ከሚስትህ ጠብቅ ይላል። Wrong thought release አታርግ ማለት ነው። ሐሳብ enmity የሚያመጣ፣ ጠላትነት የሚፈጥር ነገር አታርግ ማለት ነው። Thought ሐሳብ ጠላት ያደርጋል። አንድ አልጋ ላይ ተኝተህም ልትጣላ ትችላለህ። አንድ ራእይ ውስጥ ሆነህ ልትጣላ ትችላለህ። ምን የሉም ሲባል ለምሳሌ አሁን እየሰበኩ አንዳንዶቻችሁ የላችሁም፣ የእውነት የላችሁም። ምን ነው ሲባል በሐሳባችሁ እቤት ሄዳችሁ አላችሁ።
እቤት ናችሁ። አካላችሁ አለ እንጂ ሐሳባችሁ የለም። ማን ነው በእኔ ህልውና ውስጥ ያለ? አሁን እኔ በማወራው ህልውና ውስጥ ያለ ሐሳቤን ያገኘ ሰው እዛ ሐሳብ ውስጥ እየኖረ ነው። ሐሳቤን ያገኘኝ ሰው እዛ ሐሳብ ውስጥ እያየ ነው። ልክ እኔ ማየውን ያህል ምረዳውን ይረዳል። የ presence ትርጉም ይገባዋል። ከዚህ በኋላ የእግዚአብሔር presence መፈለግ ምን ማለት እንደሆነ ይገባዋል። ሐሳቡን ጥሎ ሌላ ሐሳብ፣ የእግዚአብሔርን ሐሳብ መያዝ። እያነበብኩኝ መጽሐፍ ቅዱስ የምቀድሳችሁ እኔ እግዚአብሔር አምላካችሁ ነኝ አለና ሁለት ቁጥር ተናግሮ እኔ እግዚአብሔር ነኝ፣ ሁለት ቁጥር ተናግሮ እኔ እግዚአብሔር ነኝ፣ ሁለት ቁጥር ተናግሮ እኔ እግዚአብሔር ነኝ። ገረመኝ። በየሁለት ቁጥሯ ወይንም በየአረፍተ ነገሩ ምን ይላል? እኔ እግዚአብሔር ነኝ። የመጀመሪያውን አረፍተ ነገር ሄደህ ስታነበው የምቀድሳችሁ እግዚአብሔር አምላካችሁ እኔ ነኝ አለና አስራትህን ክፈል ብሎ እኔ እግዚአብሔር ነኝ። ምን ማለቱ እንደው ታውቃለህ? ያየሁት ነገር ማለት ነው። የነገርኩ ነገር ላንተ ባይገባህም ቢገባህም እኔ እግዚአብሔር ነኝና ክፈል። የምሬን ነው የምልህ። ወደ ጠንቋይና ሟርተኛ ቤት አትሂድ ይልና ቃሉ እኔ አምላክህ እግዚአብሔር ነኝ ይላል። ከእያንዳንዷ ቃል ጀምሮ ቅድስና ለካ እግዚአብሔርን በሐሳቡ fully ምን ማድረግ፣ submit ማድረግ፣ ምን ባይል ቢገባህም ባይገባህም ነገሩ አስፈላጊ ቢሆንም ምን ባይሆንም ከአንተ በላይ ሐሳቡን አራምድ። Why? Because እኔ እግዚአብሔር ነኝ። እኔ እግዚአብሔር ነኝ። ይቅር በል ወንድምህን። በአገር ልጅ በወንድም ላይ ቂም አትያዝ፣ ለበቀልም አትነሳ አለና ቀጥሎ ያለችው ቃል እኔ እግዚአብሔር ነኝ። ሀበሻ መቀደስ እፈልጋለሁ ሲል እችን ጥቅስ አንብብለት። ቂም አትያዝ። Why? እግዚአብሔር አለ። እኔ እግዚአብሔር ነኝ። ለሀብታም አታድላ፣ ለድሃም አትዘን፣ በእውነት ፍረድ፣ እኔ እግዚአብሔር አምላክህ ነኝና። ምን ማለቱ ነው? ነገሮች ሐሳብን እንዳያስቀይሩ፣ ሊያስቀይሩ ሲሉ እኔን አስበኝ። ብር ሐሳብን ሊያስቀይር ሲል እኔን አስበኝ። የሰውየው ጉስቁልቁል ማለት ልታደላለት ስትል እኔን አስበኝ። የተጎሳቆለ ነገር ማን ነው እርዳታ ይፈልጋል ያለ? Right ነው የሚፈለገው። እኔን አስበኝ። ቅድስና ከሁሉ ነገር በላይ የእግዚአብሔርን ሐሳብ ምን ማለት ማጉላት ነው። ለዚህ ነው የምቀድሳችሁ እግዚአብሔር አምላካችሁ እኔ ነኝ፣ ቅዱስ ነኝና ቅዱሳን ሁኑ ብሎ ምዕራፉ ይጀምራል። ምዕራፉ ማለት ነው። በእያንዳንዷ ሁለት ቁጥር መሃል አሁን እንደነገርኳችሁ እያንዳንዱ አረፍተ ነገር ሲያልቅ ቀጥሎ ያለው ቃል እኔ እግዚአብሔር አምላክ ነኝ፣ እኔ እግዚአብሔር ነኝ፣ እኔ እግዚአብሔር ነኝ። Wow, amazing! የቅድስናን ኃይል አያችሁ? እግዚአብሔርን መካፈል። ቅድስና እግዚአብሔርን መካፈል ነው እንጂ ቅድስና በራስ አቋም ለእግዚአብሔር ራስን መለየት አይደለም። በራስ አቋም ለእግዚአብሔር ራስን ብትለይ ምን ትፈጥራለህ? በዓይን ፊት ደስ ያለውን እያረክ ነው እንዴ ለእግዚአብሔር ራስን የምትለይ? እግዚአብሔር ያለውን እያረክ ነው ለእግዚአብሔር ራስን የምትለይ። ወገኖቼ ምን ይላል መጽሐፍ? His presence፣ በእግዚአብሔር ህልውና ውስጥ መሆን፣ በህልውና ውስጥ ህልውና ሐሳብም ነው። ህልውና ብሎ ምን ይላል መሰላችሁ? Place ይላል፣ ስፍራ።
Presence ነው። ስፍራም ስፍራ presence ተብሎ ይጠራል። ለምሳሌ ሶስተኛ ሰማይ ሄድኩ ሲል ጳውሎስ Holy Spirit አብሮት አለ። እዚህ ምድር ላይ ያለ ጳውሎስ የሰማይ መያዣን ተቀብሏል አይደለም? ነገር ግን ጳውሎስ በስጋ ይሁን ከስጋ ውጪ ይሁን እንዲህ ያለው ሰው አይደለም የሚለው፣ ሰው ሊሰማው ወደማይችለው ራእይ አየው አይደለም፣ ቃል ሰማው አይደለም፣ ጥቅስ መጣልኝ በራልኝ አይደለም። He's going there። እዚያ ሄድኩ ስፍራ ነው። Transfer ያደርጋል፣ ይቀየራል። ብም እዚህ ሆነ እንዲህ ብዬ ልንገርህ፣ ዳንኤል እየጸለየ አብረውት የሚጸልዩ እያሉ ብም ሲል ዳንኤል spiritual ዓለም ውስጥ ሌላ ስፍራ ነው። ቦታው አልተቀየረም፣ ስጋው የተንበረከከበት ነገር ግን ያለው ወንዝ ዳር ነው። ከወንዙ ማዶ የቆመው መልአክ ስለ ነገሩ እውነተኛነት ጠየቁት። እቤት ውስጥ ተንበርክከህ ከወንዝ ማዶ ልትገኝ ትችላለህ። By the Spirit you transfer። ሕዝቅኤል ኮቦር ነው ያለው፣ ባቢሎን ምድር ላይ ነው ያለው። ሕዝቅኤል ግን ኢየሩሳሌም መቅደስ ውስጥ ኢየሩሳሌም ካሉ ካህናት ጋር ነው። አያዩትም፣ ያያቸዋል። Place። የእግዚአብሔርን ህልውና ስትፈልጉ ህልውና understand ታደርጋላችሁ። ህልውና place ነው። The benefit of his presence። Presence ኡን ፈልጉ፣ ሐሳባችሁን ቀይሩ። Presence ኡን ፈልጉ፣ ህልውናውን you see በፊቱ favor ይለዋል፣ glory ይለዋል። ዮሴፍ አባቱን ሲጠራ መጥቶ ክብሩን እንዲያይ ጠራው። ምን እያወራ ነው? ክብሩን እንዲያይ ጠራው። ሂዱና ለአባቴ በሕይወት መኖሬን ንገሩት፣ ይምጣ፣ በግብፅ ያለኝን ክብር እንዲያይ። በግብፅ ያለውን ክብር አባቱ ሲመጣ ያየው በምንድን ነው? ገና መንገድ ሳይጨርስ ሰረገላ መጣ። ሰረገላ ላይ ወታደር ታጅቦ ከግማሽ መንገድ ጀምሮ ዮሴፍ ገና አልመጣም። የሚያወሩት ስለ ዮሴፍ ጥበብ፣ ስለ ዮሴፍ ሀብት፣ ስለ ዮሴፍ አባትየው እያየ ነው። It's idea, it's ወሬ፣ ክብሩ፣ glory ው። አያችሁ፣ ኢየሱስ የክብር ህልውና በዚህ ያለው ስል we talking about his glory። ክብሩን ስናወራ ክብር ይመጣል። ፈዋሽነቱን ስትመሰክር፣ ባራኪነቱን ስትመሰክር፣ ታላቅነቱን ስትመሰክር፣ እያወራህ እያለ ክብሩ ይመጣል። አሁን ምን ማለት መሰላችሁ? ክብሩ ይህንን ቤት እንዲሞላ የምትፈልጉ ከሆነ ስለ ስልጣኑ፣ ስለ መንግስቱ፣ ስለ ኃይሉ፣ ስለ እቅዱ፣ ስለ ዓላማው፣ ስለ ኢየሱስ እያወራን glory ውን ሙልት ይላል። Why? ስለ ክብሬ ንገሩት ብሎ ያረገውን ዘርፋማ ልብስ በተርፍ ላይ ከረባት አይደለም ያለው አይደለም፣ እሱን አይደለም። ሂዱና ንገሩት ያለ ኃይሉን፣ ስልጣኑን፣ ነገሩን አባቱ ሲመጣ ሲያይ ቤቱን አይቶ ጌታ ኢየሱስ ምን አለ? ሰለሞን እንኳን በክብሩ ከነኚህ እንዳንዱ አልለበሰም አለ። በክብሩ በመንግስቱ ኃይል ማለት ነው። ምን አለች ንግስት? እንዴት የተባረኩ ናቸው እነማ ዘወትር የጥበብ ህልውናህን የሚካፈሉ፣ ከአፍህ ቃል ሲወጣ ምን የሚሉ የሚሰሙ፣ በሌላ አማርኛ በድምፅክ የመገለጥ ጥግ ውስጥ ያሉ ሰዎች እንዴት ማንክራዲያስ ዛሬ የእግዚአብሔር ክብር የእግዚአብሔር ህልውና በዚህ ነበር ወይ ተብለህ ስትጠየቅ Apostle እያስተማረ ነበር። እኔ እንጃ ህልውናው ይኑር በምን እናውቃለን? ምን በምን ታውቃለህ? የቃሉ መገለጥ ነክቶሃል። ድምፁ አንተ ጋር ደርሷል። ድምፅ ሰምተሃል። ዛሬ presence አለ ማለት ነው። ይኸውልህ እዛ ደጅ ቁጭ ብሎ ድምፄ የማይደርሰው ሰው presence ኤ ውስጥ የለም። እዚህም ቁጭ ብሎ ድምፄን መገለጤ የማያገኘው presence ኤ ውስጥ የለም። Presence ብለህ ስታወራ የቃሉ ፍቺ፣ የቃሉ መገለጥ፣ የቃሉ ድምፅ የሚያገኛቸው ሰዎች የእግዚአብሔር presence አላቸው። አንዳንድ ጊዜ ሰዎች ምን ይላሉ? ሙዚቃ ቡም ቡም ድብልቅልቁ ወጥቶ ልክ ከጉባኤው የድምፁ ኃይል ማለት ነው፣ ሳይወዱ በግድ ሌላ ነገር እንዳያስቡ አድርጎ እዛው ይይዛቸዋል። እስኪ ንገረኝ፣ ንቃ የምትባለው መቼ ነው? ቁጭ ብለህ ሌላ ቦታ ስታስብ ነው አይደል? ንቃ የሚለው የሆነ ድምፅ ግም ሲያደርግ ነው አይደል? እየሰበኩኝ ማለት የሆነ ነገር ስናገር ትባንናለህ። ሄደ ነበር በሀሳብ ተመለስክ። ልክ እንደሱ በሙዚቃው ድምፅ control ያደርጓል፣ ሌላ ነገር እንዳታስብ። አሁን ወጥተው እዚህ ላይ በሀሳብ እኔ እያወራው single ድምፅ ስለሆነ እያወራው አንተ ትሄዳለህ፣ ትመጣለህ፣ ምናምን ትላለህ። ሙዚቀኛው ወጥቶ ማለት ድድድድድ ሲያደርግ ሰብሰብ ትላለህ። በመንፈስ ሆነህ አይደለም እኮ፣ በሙዚቃው ሙቀት ስር፣ በሙዚቃው ጩኸት ስር control ተደርገሃል። Presence እንደሌለ እዛ church የምታውቀው መቼ ነው? ልክ በሯን እልፍ ስትል nothing is there፣ አንተ ውስጥ ምንም የለም። የያዙክ በሙዚቃው ኃይል ነው። የያዙክ በ sound system ኡ። Benefit of his presence። ስለ presence እየተረጎምኩላችሁ ነው ያቆምኩት፣ እንዳትረሱ።